ኤላ፣ ኧረ ኤላ ምን እያደረግክ ነው?
እንደዚህ ሆነ ነው አደይን surprise የምታደርጋት?
ፍቅርን እንደማላፈቅራት አንተም ፍቅርን ታውቃላችሁ።
ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ግን አንቺ ምን አስበሽ ነው? ለምንድን ነው እኔ የጠራሽ?
የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
አደይ ለምን ቆየሽ እስካሁን?
ቆይ አንተ የእሱ ደጋፊ ነህ? አንተ ባንዳ።
ድጋፍ ምናምን ሳይሆን እኮ የምሬን ነው።
ቆይ ምን አስበሽ ነው? አረፌ ቤት የተቀመጥኩትን ልጅ እየጎተትሽ አመጣሽ።
አደይ።
ባርኮት።
ዴቭ ለአደይ ፍቅር ሲል አሁንም ተንበረከከ። ያሰበው አልሳካለት ብሏል። ባርኮት ዴቭን ሁለተኛ ከአደይ ጋር እንዳላይህ አንተ ለእሷ ምቾት አሰጣትም በማለት ማስጠነቀቀው። በሌላ በኩል ኤላ ደመቀን ሁለተኛ ወደ ቤትም እንዳትመጣ ከለምለምም ጋር ላይህም ሆነ ልሰማ አልፈልግም ተጠንቀቅ ሲለውም አስጠነቀቅ። ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ይድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰራተኛዋ አደይ ክፍል ከባለፈው የቀጠለና ዋና ዋናዎቹ ባለፈው ክፍል የምታስታውሱ ከሆነ ኤላ እነደመቀ እያሙት በነበረበት ሰዓት ሁሉንም ነገር ስለሰማ ሁለተኛ ከሊሊም ሆነ ከቤቴ ድርሽ እንዳትል ብሎ ደመቀን አስጠንቅቆት ነበር። ደመቀም ታዲያ ሊሊን እንደ አደይ እህቴ ናት፣ በፈለግኩት ሰዓት ማውራት እችላለሁ፣ መጫወት እችላለሁ፣ ጓደኛዬና እህቴ ማድረግ እችላለሁ። አንተ እቃ አይደለችም እቤት ገዝተህ ያስቀመጥካት በማለትም ደመቀ መልሶለታል። አደይ እንግዲህ ወደ እነ ለምለም ቤት አምርታ ነበር። ኤላና ደመቀ ያገናኛቸው ነገር ምንድን ነው ለማለት ነበር። ለምለምም ኤላ ማስጠንቀቂያ ለእሷም ሰጥቷታል። ሁለተኛ ከደመቀ ጋር እንዳላይሽ ወደ ቤቴም እንዳይመጣ ብሏት ነበር። ይሄንንም ለአደይ ነግራታለች። አደይም ደመቀ የዋህና መልካም ሰው እንደሆነ ያለምንም ጥቅም ሰውን እንደሚወድ እሱም እንደ እህቱ እንደቀረባት ታስረዳታለች። አደይ ቀጥላም ከዚህ በኋላ እንዳይጣሉ ጥንቃቄ አድርጊ፣ ከደመቀ ጋርም ብዙ አትቀራረቢ በማለትም ነግራታለች። ይልቁንስ አደይ አንቺ እንዴት ሆንሽ? ምን አዲስ ነገር አለ ስለ ዴብና ስለ ባርኮት እያለች ለምለም አደይን ትጠይቃታለች። አደይም ጥሩ ስሜት እንደማይሰማትና ዴብ ፍቅርን ስለማይወዳት እሷ ግን ስለምትወደው ውስጧ እንዳይጎዳ እሰጋለሁ በማለት ትነግራታለች። ቀጥላም ለምለም አደይ ዴብን ወደ ራስሽ መልሽው፣ ብዙ ነገሮችን ይስተካከልልሻል። ከነሱ ጋር ከሆንሽ በኋላ የከበዱሽ ነገሮች ሁሉ ይቀልልሻል። ወይ ባርኮትን ወይ ዴብን አንዳቸውን መርጠሽ ተቀበያቸው በማለት ትነግራታለች። አደይም ታዲያ የራሷ አቋምና አላማ ስላላት እኔ በእነሱ ተደግፌ መኖርን ሳይሆን የምፈልገው እኔ ራሴን ለውጬ ከነሱ ጋር እኩል መሆን ነው የምፈልገው ትላለች። በሌላ በኩል ሊዲያ ዴብን ወደ ቤተሰቦቿ እንሄድ እያለችው ነው። ዴብም የምትወጂኝ ከሆነ እህቴ አንድ ነገር አድርጊልኝ፣ እኔ ወደ ቤተሰቦቼ መሄዴን ትቼዋለሁ። ከአደይ ጋር መለያየት አልፈልግም። ለትንሽ ጊዜ ነው እንጂ አደይን ወደ ራሴ ካስገባው በኋላ ለእናቴም ነግሪያት እቤታችን እንገባለን በማለት ይነግራታል። ዴብ እህቱን የምትወጂኝ ከሆነ አንድ ነገር ልታደርጊልኝ እፈልጋለሁ፣ አደይን ተንከባከቢያት ይላታል። ባለፈው የምታስታውሱ ከሆነ ዴቭ ቀሚስ ገዝቶላት ነበር። ያንን ቀሚስም ስላልሰጣ በባዶማ ለሴቶች ቀሚስ ብቻ ወይም ስጦታ መስጠት አይቻልም። አበባውን በትነህ ለእሱ አበባ ሰጥተህ ወይኑን ቀድተህ ቤቱን ፏ ካደረግክ በኋላ ነው surprise ማድረግ የምትችለው ብላ ነግረዋለች። ሊዲያም ባለችው መሰረት ቤቱንም ማስተካክላ አበባውንም በትና ሁሉን ነገር ካስተካከለች በኋላ ፍቅር እቤት ስለነበረች ይሄ ፕሮግራም እንዳይስተጓጎል እሷን ወደ ውጭ ከወሰደች በኋላ ዴብ እራት እንዲጋብዘን እንፈልጋለን፣ ልብስ ይልበስና እኛ ውጭ እንጠብቀው ብላ አታላ ከወሰደቻት በኋላ አደይና ዴብ ብቻቸውን ቤት ውስጥ ናቸው። ዴብ ለፍቅር ብሎ ተንበረከከ፣ አበባውንም ሰጣት፣ የገዛላትን ስጦታም አበረከተላት። አደይም እጅጉን ደስ አላት። ይሄ እኮ ለእኔ አይገባኝም ነበር፣ ለምን ለፋህብኝም ብለዋለች። የኔ ቆንጆ ይሄ ለአንቺ ያንስብሻል እንጂ አይበዛብሽም። ብቻ አንቺ እሺ በይኝ እንጂ ከዚህ በኋላ መኪናም ሆነ ቤት እንደሚገዛላት ለወደፊቱ ተስፋን አሰንቃ እንድትኖር አድርጓታል። እጅጉን ሁለታቸውም ደስ ብሏቸዋል። አሁን አሁን እሺ ትለኛለች፣ ተሸንፍ ያለው በፍቅርህ ትለኛለች እያለ እየጠበቀ በነበረበት ሰዓት ድንገት ከኋላቸው ባርኮት ከተፍ ይላል። ባርኮት ከመምጣቱ በፊት አደይና ዴቭ ምድርን ቀውጢ አድርገውታል። ቴሌቪዥን ላይ የታገቢኛለሽ የፍቅር ዘፈንም ከፍተዋል። ወገብና ወገባቸውን ይዘው የታገቢኛለሽ ፍቅራቸውን እያዜሙ እያለ ድንገት ሳያስቡት ባርኮት ከኋላቸው ከተፍ ይላል። አደይና ዴቭ ምድርና ሰማይ የተገለባበጠ ያክል ስሜት ተሰማቸው። ቅስማቸውም ተሰበረ። ባርኮት እውነትም ሲያዩት እጅጉን ያስፈራል። ፊቱም ተኮስኩሷል። ምንድን ነው የማየው? ምን እያደረጋችሁ ነው? የምን አበባና የምን ወይን ነው? በማለትም በምሬት ይጮህባቸዋል። አንተ ዴቭ እህቴን የውሸትን ነበር እንደዚያ ስትጫወትባት የነበረው በማለት ከባድ ጥያቄ ጠይቆታል። ዴብም ባርኮት እኔ እህትክን እንደማልወዳትና እንደማላፈቅራት አንተም ጠንቅቀህ ታውቃለህ ሲል ይመልስለታል። ዴብ አደይን አደይ ንገሪው፣ ሁለተኛ ባርኮት በመሀላችን እንዳይገባ ንገሪው እያለ በተደጋጋሚ እንድትነግረው ቢፈልግም አደይ ግን ፈቃደኛ አደለችም። ሀሳቧንም ቀይራለች። አደይ ትሰሙኛላችሁ? ባርኮትም ሆንክ ዴብ እኔ ለእናንተ ከወንድምነት በዘለለ ሌላ ስሜት አይሰማኝም በማለት ሁለታቸውን ቅስማቸውን ሰብራቸዋለች። በቃ ተውኝ፣ ከዚህ በኋላ ከፈለጋችሁ እንደፈለጋችሁ መሆን ትችላላችሁ። እኔ ግን ሰርቼ ራሴንም ሆነ ቤተሰቦችን መቀየር ስለምትፈልግ እባካችሁ ተውኝ በማለትም ተማጽናቸዋለች። ሊዲያ ፍቅርን ውጭ ላይ ይዛት ቁማለች። ፍቅር የምታውቀው ተዝናንተው ጥሩ አየር አግኝተው ራታቸውን በልተው አይምሯቸውን አድሰው ወደ ቤት እመለሳለሁ ብላ ታስብ ነበር። ግን ነገሩ የተገላቢጦሽ ስለሆነ እንዳሰባችው ሳይሆን ቀርቷል። ሊዲያ በተደጋጋሚ ወደ ዴብ በመደወል ተሳካልህ፣ እሻለችህ እያለች ትደውላለች። እሱ ግን ጆሮዋ ላይ ዘግቶባታል። ጥሩ ስሜት ላይም አልነበረም። አንገቱን ደፍቶም ቁጭ ብሏል። ሊዲያ ፍቅርን ይኸውልሽ ትሰምኛለሽ፣ አንቺ እንደምታስቢው አይደለም። እኔ እዚህ ያመጣውሽ ዋሽቼ ነው። አደይና ዴብ የፍቅር ጥያቄ ሊያቀርብላት ስለሆነ እቤት ናቸው አይመጣም ስትል ቅስሟን ትሰብራታለች። ፍቅር እዛው ላይ ሊዲያን ካልገደልኩሽ ብላለች። በቅርበት ደመቀና ኪንጎ ስለነበሩ ገላግለዋቸው በሰላም ወደ ቤት እንዲሄዱም አድርገዋቸዋል። ሊዲያ ወደ ቤትና ወደ ወንድሟ ከደረሰች በኋላ ምነው ወንድሜ አንገትክን ደፍተህ ተቀመጥክ ብላ ትጠይቀዋለች። እሱም እህቴ ስላደረግሽልኝ መልካም ነገር ሁሉ አመሰግናለሁ። የምልሽን ነገር ሰምተሽ ልታግዥኝ ፈቃደኛ ሆነሽ ነበር፣ ግን እንዳሰብኩት ወይም እንዳሰብሽው አይደለም፣ ነገሩ ተበላሽቷል ሲላትም ይነግራል። ሊዲያ ቀለበት እንደሚያስርላትና ተንበርክኮ ለአደይ ጥያቄ እንደሚያቀርብላት ስትናገር ስለሰማ ኪንጎ ከኔ ውጭማ እሷን ተንበርክኮ ቀለበት የሚያስርላት የለም ብሎ በፍጥነትም ወደ እነዴብ እየሄደም ይገኛል። በሌላ በኩል ደመቀ የጀመርኩትን ከኤላ ጋር መጨረስ አለብኝ ብሎ ወደ እነ ኤላ ቤት መሄዱንም ቀጥሏል። አንዳንድ ነገሮችን ከለምለም ጋር ካወራ በኋላ ደመቀ እዛው ቁጭ እንዳለ ድንገት ኤላ ይመጣል። አትምጣ ብልህ አሁንም ትመጣለህ? አሰማም እንዴ? ሁለተኛ ከሊሊ ጋር እንዳይህ አልፈልግም በማለት ማስጠንቀቂያ ይሰጠዋል። ከእኛ ምንድን ነው የምትፈልጉት? እባካችሁ ተውን፣ ፍቅራችን እንኖርበት፣ እኛ ብዙ ገና ምኞት አለን በማለትም ይናገራል። በመሃል ደመቀና ኤላ ስላልተግባቡ ግብ ግብ ገጥመው ስለነበር ለምለም ደንግጣ ራሷንም ስታ ወድቃለች። ኤላ ደመቀን ከፍና ዝቅ ስላደረገው እጅጉን ተናዳለች። አንተ ዛሬ ሀብትና ንብረት ቢኖርህ ነገ ምን እንደሚደርስብህና ምን እንደሚፈጠር ስለማታውቅ ሰዎች ላይ እንደዚህ ነገር አታድርግ በማለትም የሚያሳዝን ቃላትን ተናግረዋል። ኤላ እኔም በፊት እንደነ ደመቀና እንደነ ኪንጎ ምንም እንኳን ጎዳና ላይ ባላድርም ከነሱ ያልተናነሰ ስቃዮችንና መከራዎችን አሳልፌያለሁ። ግን ስላጣው ሳይሆን የቤተሰቦችን ንብረት አክስቴ አልሰጥም ስላለች ብዙ ተንከራተትኩ። ጎዳናም ወጥቼ አድሬያለሁ። አየህ እነሱም ነገ ምን እድል እንደሚገጥማቸው አይታወቅም። አንተም ይሄ ሁሉ ንብረትና ሀብት ልታጣ ትችላለህ። ስለዚህ እያንዳንዱ ነገር የምትናገረውን ጥንቃቄ አድርግ ትለዋለች። በሌላ በኩል ድንገት ሳይታሰብ ናኦል ወደ እነ ባርኮት ቤትም ከተፍ ብሏል። ሊዲያ ናኦል ስለመጣ እጅጉን ተደስታለች። ዘላም አቅፈዋለች። ቤተሰቡ በሙሉ ደንግጧል። በቀጣይ ቀጣይ ክፍሉን ይዤላችሁ ስለምልቀርብ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ።
ሰላምታዬ በያላችሁበት ይድረስልኝ።